ሰላም ሰላም፣ እንደምን አላችሁ ክቡራንና ክቡራት፣ ዛሬ በጣም ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። አዋጭ የሆነ የቢዝነስ አይነት ነው። በጣም ወሳኝ ነች። ኑሮን ቀለል የምታደርግ ነች። ለንግድ ስራ ትሆናለች። እንደዚሁም ደግሞ ለቤት ውስጥ አገልግሎትም ትሆናለች። በዋነኝነት ግን ተመራጭ የምትሆነው ጠበብ ያለ ቤት ውስጥ ለሚኖር ሰው፣ ኤሌክትሪክ እየቆጠረ ላስቸገረው ሰው በቀላሉ ለግል ፍላጎት ቢጠቀምባት ተመራጭ ነች። በጣም ወሳኝ ነች። ይቺውም ዋስ ምጣድ ነች። ቀለል ያለች ነች። በአጠቃቀም ደረጃ ሁሉም ሰው በቤት ውስጥ ቢጠቀምባት ትመረጣለች። አገልግሎቱን እንግዲህ ዛሬ አንድ በአንድ አሳያችኋለሁ። እንግዲህ ምጣዷ እስከ 450 ዲግሪ የሙቀት መጠን ማለት ነው። የ450 ታሳያለች temperature። በዛ ልክ on ካረግን በኋላ ትንሽ እየሞቀ ሲሄድ ቀነስ ማድረግ ይቻላል። እንደ ጋመ ስናቅ ሊጣችንን እናዘጋጅና ለማዞር ዝግጁ እንሆናለን ማለት ነው። ይቺ ምጣድ እንግዲህ ትንሽ ከጀርባ በሸክላ ከሚሰራው እንጀራ ሲነጻጸር አይን አይን የማውጣት እና ትንሽ ጠንከር የማለት፣ እንደገና ደግሞ ከምጣድ ላይ ስትወጣ እንጀራዋም ቶሎ ያለመጠንከር፣ በተለይ ፈጠን የሚሉ ከሆነ የመቆራረስ ችግር አለባት። ነገር ግን በቂ ጊዜ ከተሰጣት እንደዚሁ ጠንካራና ከዛኛው ከነባሩ ከሚታወቀው የሸክላ ምጣድ እኩል ጥራት ያለው እንጀራም ማውጣት ይቻላል ማለት ነው። ቶሎ ቶሎ የሚወጣ ከሆነ ግን የመቆራረስና የጥራት ችግር ይታያል። ለእድር፣ ሌሎች ማህበራዊ እንደ ድግስ አይነት ፕሮግራሞች ላይ ለማቅረብ ትንሽ ከእኛ ሀገር አንፃር ከተለመደው አስቸጋሪ ቢሆንም ለቤት ውስጥ አገልግሎት በተለይ ለወንደላጤዎች፣ ለሴተላጤዎች በጣም ተመራጭ ምጣድ ነች። አገልግሎት ነው የምትሰጠው። ለአቀማመጥ በጣም ቀላል ነች። እንደዚሁም ለማንቀሳቀስ በጣም ተመራጭ ስለሆነች እንግዲህ እንድትጠቀሙባት እንጋብዛለን። እስኪ ለሙከራ ደረጃ እንግዲህ የተጋገረውን እንጀራ እንዴት እንደሆነ ላሳያችሁ። ለምሳሌ ከዚህ ብትጀምሩ ልክ እንግዲህ እንደዚህ አይነት እንጀራ ተጋግሯል ማለት ነው። ይህ መጠኑ እንደምታዩት ብዙ አነስ ያለም አይደለም። እንግዲህ ካርቶኑ ይሄ ነው። ዋሴ የሚባል ባለሙያ ነው በውጭ ሀገር ኢትዮጵያዊ፣ ትውልደ ኢትዮጵያዊ የፈለሰፈው። ካርቶኑ ይሄ ነው። 16 ኢንች size አለው። ዋስ grill ይላል፣ ዋስ ምጣድ። ስለዚህ ይሄን አይታችሁ እንድትገዙ፣ ለፒዛም ለሌላም አገልግሎት ይውላል እንመክራለን። እንደምትመለከቱት እንግዲህ 450 ዲግሪ ሴንቲግሬድ ላይ ቆሟል። Temperature ያው የኤሌክትሪክ ሙቀት መጠን ማለት ነው። እንደዚህ ምጣድ ሲቀባ በዚህ መልክ ነው። እንጀራ ተቀባ ለምሳሌ የተወሰነ እስኪ መጠጥ እስኪልና አይን እስኪያወጣ እንጠብቀዋለን ማለት ነው። ቶሎ ብለን አንገጥመውም ክዳኑን። ስለዚህ የተወሰነ አይን እስኪያወጣ በደንብ ጠብቀን መሆን መቻል አለበት። አሁን እንደምታዩት አብዛኞቹ አይኖች እየወጡ ነው። የተወሰነ ያው አይን አይን ያልወጣው ዳር አካባቢ ሊጥ የበዛበት ነው እንጂ አብዛኞቹ እየወጡ ነው ማለት ነው። ያው እንግዲህ ቆንጆ ሙያ ያላት ሴት ደግሞ ወይም ደግሞ ወንድ ጥሩ አድርጎ ወጥነት ባለው መንገድ ያዘጋጃል። እናንተ እንደዛ እንጠብቃለን። የሙያ ችግር ነው ማለት ነው እንደዚህ ወጥ እንዳይሆን ያደረገው። አሁን almost እየተስተካከለ ነው። እንደዚህ እንከድናለን አስተካክለን ክዳኑን ማለት ነው። ከዛ የተወሰነ ደቂቃ በደንብ በሰል እስኪል እንጠብቃለን እና ይወጣል። ልክ እንደዚህ ሲወጣ በጣም መጠንቀቅ አለብን ቁርስርስ እንዳይል። ለመንሸራተት በጣም ቀላል ነች፣ ነገር ግን ማለት ነው። አሁን በቃ ቆንጆ እንጀራ ወጣ። ያው በዚህ መልክ ነው ማለት ነው። ስለተከታተሉ በጣም እናመሰግናለን። ሌሎች መረጃዎችን በሌላ ፕሮግራም ሰርተን እንመጣለን። Subscribe ማድረግ እንዳትረሱ። ጎማ ቲዩብ።